Subscribe በማድረግ ቤተሰብ ይሁኑ።
ሸይጣን ትልቁ የሚጠላው ማንን ነው? ጠዋት ማታ ሀያተል ኩርሲን የሚቀራ ሰው ሸይጣን ትልቅ ጠላቱ ነው፣ አይጠጋውማ። ምክንያቱም ሀያተል ኩርሲን ማታ ቀርቶ የተኛ ሰው ጀነት እንዳይገባ ያደረገው ምንድነው? አለመሞቱ ነው። እነዚህ የተረገሙ የሁዶች ዛሬ የህፃን ልጅ ጀናዛ የሚበሉ አረመኔዎች ሰው አይደለም። እኔ በምን እንደሚገለጹ ቋንቋ የለም። የሁዳን ለመግለጽ ቋንቋ የለም። አብዛኛው እየገደሉ ያሉት ደግሞ ጋዛ ላይ ወደ 20,000 ሐፊዞች አሉ ቁርአን የተሸከሙ። እኛ ህፃናቶች እኮ ለሽታ እኮ አይበቁንም። ስመን ለሽታ ይበቃል። አረመኔ እንዳትለው ሞባይል ሰርቆም እየሮጠ ሄደ፣ በጥፊ መጥቶ እየሮጠ ሄደ፣ እሱም አረመኔ ብላል። ለእነዚህ ገና ለመግለጽ ቋንቋ የለም እኮ ቋንቋ። ህፃን ልጅ እነዚህ የቤት ብርሃኖች፣ የሐሜት መድኃኒቶች፣ ሴት ልጅ መተ ጀግና ለመባል አየው ላኢላሃ ኢለላህ ጥላቻ እንዴት እንደመጣ ነገሩ። ሁላችንም ከቁርአን ራቅን እንጂ የሁዶች የሚሰሩት ስራ ብዙ አይደንቅም ነበር፣ ቁርአን ስለራቅን ነው። በታሪክ እኮ አስር ላይ 40 ከአስር እስከ መቅሪብ 40 ነብይ ገለዋል። ከአስር እስከ መቅሪብ። ምክንያቱም ለአንድ አካባቢ የተላከ ነብይ አለ፣ ለቀበሌ የተላከ አለ፣ ለሆነች አካባቢ ብቻ የተላከ አለ። እነዚህ የተላኩትን ሁሉ ከመቅሪብ ከአስር እስከ መቅሪብ 40 አንቢያ የገደሉ ናቸው። ከአላህ ተላክን እያሉ እነዚህን የገደሉ ናቸው። እነዚሁ ሰዎች ግን ምን ይላሉ? የሁዶች ምን ይላሉ? ከሸይጣንም ቢሆን ትምህርት ማር የለም ኢልም ከሆነ የሰው ሸይጣን ናቸው፣ ግን ትምህርት እንማርባቸዋለን። ምንድን ነው የምንማረው ከነሱ? ሙስሊሞችን ፍሯቸው ጁማዓ እንደሚሰግዱት ሱቢ ሰላት የሰገዱ ጊዜ፣ ሱቢ ሰላትን በጀማዓ መስጊድ ሞልቶ የሰገዱ ጊዜ የዛን ጊዜ ፍሯቸው ይላል። ከባድ ቁርአን የምታዳምጥበትን ቀን በሱቢ ሰላት መስጊድ መጣ ከሄድክ ከሚስት ጋር የምትንገጫገጨው ይስተካከላል። የሚበጠብጥ ልጅ ካለ ይስተካከላል። የርስቅ ጉዳይ ካለ ዱዓ አድርግና በዛ ሰዓት ውጣ ይስተካከላል። ምክንያቱም እቺን በቁርአን የምትጀምራት ቀን ለአንተ ልዩ ቀን ናት። ሰዓቷማ ከባድ ባትሆን ኖሮ ሱቢ መስገድ ቤት እንዲሰግድ ቢፈቅዱ ኖሮ ለማን ነበር መፈቀድ ያለበት? አበሰው ተወላ ማን ነው የወረደበት? አብደላህ ኢብኑ መክቱም የነቢዩ ሙዓዚን ሁለተኛው ሙዓዚናቸው አይነ ስውር ነው አይደል? ሱቢ እንዲመጣ ነው። ግን አይነ ስውር ሆኖ አይ ና ወደ መስጊድ ነው ያሉት። ለሱ እንኳን ዑዝር አልሰጡት። ትልቅ ጥቅም አለዋ። እንኳን አንተ በቁርአን ቀንን ጀምረ የምትወጣ ይቅርና خير من الدنيا وما فيها የተባለችው የት ናት? ሱቢ ሰላት ናት። ዱንያ ውስጥ ካሉ ነገሮች ሁሉ የበለጠው ሱቢ ላይ የምንሰግዳት ሁለት ረክዓ ናት። ስለዚህ ቁርአን ዛሬ በእርግጥ ናፍቆት የቁርአን ናፍቆት በየቦታው እንዳይመጣ ያደረገብን በየቦታው ያለው ኢማሞች በአብዛኛ ኢማምም ሞዴል አይደሉም። አላህ ያዘነላቸው ኢማሞች ካልሆነ በስተቀር ለሐፊዞች መቅሪብ እና ኢሻ ቢሰጡ ሰው ቤት አይሰግድም። ሰው ቁርአን ማዳመጥ ይፈልጋል። አሁን ከተማዋ እንኳን እቺ ከተማችን አዲስ አበባ መርጠ ነው ቁርአን ለማዳመጥ መቅሪብ ኢሻ መስጊድ የምትሄደው። ለምን ብዙን ጊዜ የመስጊድ ኢማም በቁርአን ቃሪ አይደለም የሚቀየረው፣ የሚቀየረው ሲሞት ብቻ ነው። ይሄ እኮ ነውር ነው። ኢማሙ ሞተ ተብሎ ነው የሚተካው። ላ የሚበልጥ ከመጣ ሰው ቁርአን ማዳመጥ አለበት። ጅኒዎችም እኮ ስለሰሙ ነው የተገረሙት። ኢና ሰሚዕና ቁርአንን አጀባ፣ እኛ ቁርአንን ሰማን በጣም የሚገርም ነው አሉ። የህዲ ኢለ ሩሽድ ያሉ ምስክርነት ሰጡ። እንደውም መስማት ብቻ አይደለም ወደ ትክክለኛው መንገድ የሚመራ ነው ቁርአን አሉ። ከዛስ ምን አሉ? ፈአመና ቢህ አምነንበታል አሉ። ወለን ኑሽሪከ ቢረቢና አሐዳ፣ ካሁን በኋላ እንደውም በጌታችን ላይ አናጋራም አሉ። ምን ሆኖ ነው? ቁርአንን ሰምተው።
ዛሬ መስጊዶቻችን ቁርአን ቢሰማባቸው ይሄ አሁን ትልቅ ወላሂ ሞዴል ነው። እኔ እንጃ አቡ ሁረይራ አንደኛ ነው አይደል? ሐዲስ በማሳፈዝ አይደል? ሐዲስ በማፈዝ አንደኛ የሚባለው አቡ ሁረይራ ነው። ግን አቡ ሁረይራ ሲነሳ ማን ነው የሚደነቀው? አቡ ሁረይራ እንግዲህ ዓለም ሁሉ عن أبي هريرة رضي الله عنه እየተባለ ነው። ሰባት ሐዲስ ካፈዙ ከሺህ በላይ ሰባት ካፈዙ ሰሃባዎች መካከል አንደኛ የተባለው አቡ ሁረይራ ነው። አቡ ሁረይራ ሲነሳ ግን ማን ነው የሚደነቀው? ጡፌል ነው የሚደነቀው። ምን አደረገው ጡፌል? አሰለመው፣ ወደ እስልምና አስገባው። አየው አጅሩ إلى يوم القيامة የጡፌልም ይቀጥላል። አሁንም የዚህ አይነት ነገር የጀመሩት ትርኪ ሚርኪ የማይወራበት ስለ ቁርአን ብቻና ብቻ የሚያወሩ ወንድሞቻችን መምጣታቸው ወላሂ ታድለናል። ይሄ ትልቅ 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 ደስታ ነው። ለዚህ ህዝብ አይደለም፣ ይሄ የዓለም ህዝብ ሁሉ እንዲያዳምጠው የምንፈልገው እኛ ቁርአን ነው። ሌላ መዳኛ የለውም። በቃ መዳኛው ቁርአን ብቻና ብቻ ነው። ባዳመጠ ቁጥር አዲስ ነው። ዘፈን ይወጣል፣ ይደመጣል፣ አለቀ። ሌላ ዘፈን ነው የሚጠበቀው። ቁርአንስ ሁሌ አዲስ ነው። መግሪብ አንድ ኢማም ቢያሰግድ አዲስ ነው። ሌላ ኢማም ኢሻ ቢያሰግድ አዲስ ነው ቁርአን። ሱቢ ሌላ ቢያሰግድ ሁሌ አዲስ ነው። እኔ እንደውም አንዳንድ የሚሄድባቸው መስጊዶች አሉ። ኢማሙ እኮ በደንብ ነው የሚቀራው፣ ረዥም ይቀራል። ልክ አላሁ አክበር ሲል አንዳንዴ ተሳስቼ እኔ ራሴ አዝኜ ብዬ ነው ሩኩ ወርደው ድምፁን ለማዳመጥ ከመናፈቅ የተነሳ። የፈለገ ቢያረዝምም አህሎቹ ሲቀሩት ቁርአን ምንም ወላሂ አይሰለች። ማዳመጥ የማንችልበት ነገሮች ስለመጡብን እንጂ እያንዳንዱ መስጊድ ላይ ዙሁርና አስር ኢማሞቻችን እያሰገዱ መግሪብ ኢሻ ቢሰጡ ሰዎች ቁርአን ያዳምጣሉ። ሰዎች ቁርአን ሲያዳምጡ ምንድን ነው የቁርአን? ዛሬ እነዚህ የምድር ፊርዓውኖች ጋዛ ላይ ህፃናቶች ላይ እንዲህ ሲያደርሱ፣ ጋዛን ነፃ ለማውጣት ደግሞ የሚታገሉ ሙጃሂዲኖች ወይም ታጋዮች የሌላ እምነት ተከታይ የሆኑትን ሰዎች ምንም ሳይነኳቸው ሲጠብቋቸው፣ ዓለም ዛሬ እየተነጋገረ ያለው ቁርአናቸው ምንድን ነው? እንዴት revenge አይወስዱም? Revenge ህፃን ልጅ ላይ አይወሰድም። ቂም በህፃን ልጅ በሴት አይወሰድም። እንኳን ሊነኩን ተንከባከቡን ነው የሚሉት። ይሄ ነው እስልምና። ሰው ህይወቱን ሊሰጥ እንኳን ጫካ ገብቶ መስጊድ እንዳይነካ፣ ቤተ ክርስቲያን እንዳይነካ፣ ህፃን ልጅ እንዳይነካ፣ ሴት እንዳይነካ፣ መነኩሴ እንዳይነካ፣ ንብረት እንዳያቃጥል። ይሄ እኮ ሱብሃነላህ እሳት ውስጥ ገብተህ ይሄን አትንካ ይላል። አየህ፣ ከስሜት ውጪ ነው ኢስላም። ልክ ያ ሳሐባ አሽሃዱ አን ላ ኢላሃ ኢለላህ ሲለው አልገደለውም። ሲገለው ምን አሉት ነቢዩ ዓለይሂ ሰላቱ ወሰላም? ለምን ገደልከው ወንድም ሲሉት፣ አይ ልገለው ስል እንዳይሸውደኝ ብዬ ነው የገደልኩት አሉ። ምን አሉት ታዲያ አላህ መልእክተኛ? هل شققت صدره፣ ልቡን ሰንጥቀህ አይተከው ነበር እንዲህ አሉት። ምኑን አውቀ ነው ከልቡስ ቢሆን? ያ ሰሃባ ምንድን ነው ያለው? ምን አለ ዛሬ ተወልጄ ወይም ዛሬ ሻሃዳ ይዤ የመጀመሪያ እስልምና የተቀበልኩ ዛሬ ቢሆን አለ። ምክንያቱም ተቆጥተውታል እሳቸው። أتقتلون رجلا أن يقول ربي الله እያሉ እንዲህ የመቱ ነው። ወንድማችሁ لا إله إلا الله እያለ እንዴት ትገሉታላችሁ? شوف ኢስላም ለፉገራ ነው ለምን ነው እኛ አይመለከተንም። ቆንጆ የሰፈሩ ኃይለኛ ሞባይል ሰራቂ ልጅ መጥቶ መስጊድ ተሰለፈ። መጥቶ ከኛ ጋር ሰገደ። አረ ልጅ መጣ ደግሞ አሁን ጫማ ሊጠልፍ ነው አይባልም። እንኳን ደህና መጣ መቅረብ ነው። ምክንያቱም እኛ እዚህ መስጊድ ስለገባን እኔ ነኝ ዲኑ ጠባቂ፣ እኔ ነኝ የዲኑ ሰው አትበል አሉት ባሪያዎቹ። አረቦቹ ዓለም ላይ ሁሉ ግፍ እየተኙ ፈረንጆቹ ግን ግፉን አልቻሉ። አያችሁ ዓለም አረቦቹ ነግሯቸዋል እኮ ስለ ሰው ልጅ ክብር በደንብ ነግሯቸዋል። ولقد كرمنا بني آدم የቀሩት እነሱ ናቸው። ይሄን ጋዛ ላይ ግን የሚፈጠረውን ግፍ ግን ፈረንጆቹ አልቻሉት። እያለቀሱ ነው የሚናገሩት። እንዴት ሕፃን ልጅ ይገደላል? እንዴት ሕፃን ልጅ እሳት ይዘንብበታል? አንተ እኔን አትበል። ሐምዛ እኮ እስልምና በደንብ ገብቶት አይደለም የሰለመው። ምንድነው መጀመሪያ ያሰለመው? እሱ እልህ ነው።
እልህ ገባ፣ ከገባ ሰመጠ፣ አለቀ። ወንድ የሆነ እንደውም ካሁን በኋላ ይህን እስልምና ይንካ እያለ ወጣ። በእልህ ሰበብ ገባ። የእስልምና ኑር ልቡ ላይ ደግሞ አላህ ከተተለት። እኔ ነኝ አትበል። የሆኑ ከአረቦች ልጠብቅ ትችላለህ። ልክ ትምህርት ቤት እየተማርን እያለ ሰላት ተከለከለና አንድ ልጅ ከሩቅ እያየ ነው። ምንድን ነው የሁሉ ፖሊስ አለ። እንደ ዛሬ አድርገው ነው 1990 ምናምኖቹ ነው። ምንድን ነው ሲባል አይ ሰላት ተከልክሎ ነው። ሰላት ተከልክሎ እኔ ግቢ ላይ ስንት ሴት አቅፋለሁ፣ ማንም ሰው አልከለከለኝም። ሰላት ተከለከለ። በቃ ኢንሻአላህ እኔ ሰኞ ሰላት ጀምራለሁ አለ። ሰኞ እመጣለሁ ብለዋል ፖሊሶቹ። ወላሂ ሰኞ ነው የሚጀምረው አለ። ብዙ ዳዋ እኮ አድርጌለታለሁ። ቁጭ ብዬ ስንት ነገር መክሬዋለሁ፣ እምቢ ብሎኛል። በቃ እሺ ግድ የለም እያለኝ ይሸውደኛል። አንድ መኪና ፖሊስ ሲያይ ደነገጠ። ሹፍ ጭንቅላት ወደ ጭንቅላቱ ስላስጠጋው ነው ልጅ። እኔ ያችንም ሳቅፍ እችንም ሳቅፍ አንድ ሰው አልከለከለኝም። ሰላት ተከለከለ። ወላሂ እንደውም ሰኞ ሲመጣ የሚገርማችሁ ፀጉሩን አስተካክሎ ሎቲ ያደርግ ነበር። የግቢ ቆንጆ ጆሊ ይባል ነበር። እሷን ጥሎ ከዛ እዛ ቦታ ላይ አወል ሰልፍ የሚሰግደው እሱ ነው። መጣ። ከዛ ኹጥባ አረገ። ምን እንዳረገ ታውቃላችሁ? ኹጥባ ፖሊሶቹ ሲመጡ ማናችሁም እንዳትናገሩ እኔ የምናገረው አለ። ኢማን ሲገባ መጡ። በቀጠሮ መሰረት የሚያናግረን እንፈልጋለን። አረ እኔ አለሁ አሉ። አላህ እኮ ይሄን ዲን የሚረዳው እኮ በዱርዬ ነው። ወላሂ ሱና ጠበቀ የምትለው ሰውዬ፣ ኢልሙን ተሸከመ የምትለው ሰውዬ አንዳንድ ይደራደርበታል እስልምናው ላይ። ዱርዬ የምትለው ግን በዲኑ አይደራደርም። ወላሂ አንገቱን ይሰጣል። አይተናል ባይናችን። እሺ አይ ማን ስገዱ አላችሁ አለው ኃላፊው። ልጁ አላህ ነው አለ። ወረቀት አይ እዚህ ቦታ እኮ ወረቀት ያስፈልጋቸዋል ሲሉ የምን ወረቀት? ቆየ እኮ አላህ ካዘዘን አለ። ወረቀት ያስፈልገን። ስለዚህ እዚህ ጋር አታቆሙም ማለት ነው ሲላቸው፣ አዎ አናቆምም፣ የሚያስፈልግ ነገር ካለ እኔ ነኝ አሚራቸዋል። ራሱን ሾመ። ሰላቱ ላይ የሚመጣ ነገር ካለ እኔ ያለው አለ። እንዲህ አይነት كم من فئة قليلة غلبت فئة كثيرة بإذن الله። አላህን ስትይዝ ሺህ ስለሆኑ አይደለም፣ ሚሊዮን ስለሆኑ አይደለም። አላህ ነምሩዝን በትንኝ ነው ያጠፋው። ነምሩዝ ላይ የላከው ትንኝ እነዚህ ሕፃን ልጅ እየፈጁ ያሉት አውሬዎች ደግሞ 300,000 ወታደር አለን ብለዋል። 300,000 ትንኝ አላህ ይላክባቸው እማይወጣ እዚሁ memory ዎቻቸው ላይ ቁጭ የሚል ለእነሱ ጦር አያስፈልጋቸውም። 300,000 ትንኝ አላህ ይላክባቸው። እዛው በቁም አላህ የሚያስደንሳቸው የሚያዞራቸውን ትንኝ አላህ ይላክባቸው። ትልቅ ነኝ ብሎ አለም ጣጊያ የሆኑት ከኛ በላይ የለም አይደል ያሉት። ሰው እኮ ትልቅ ነኝ ብሎ ነፍስያውን ከፍ ሲያደርጋት ከእንቅልፉ ሲነቃ ወደ ጭንቅላቱ ቢመለስ ኖሮ ያ ሁሉ ጀግና ነኝ የምለው ሰው 30 ደቂቃ እንቅልፍ አንገዳግዶት የምታዩት ሰው አለ አይደል? ግድግዳውን ሲመታው እንቅልፍ ይዞ ሲመታው፣ ቀን እኮ ኃይለኛ ጉልቤ ነው የሚባለው፣ ሲመታው እሷን መመለስ እንኳን አይችልም። ሱብሃንአላህ። ይሄንን እኛ ስለዚህ አህሉል ቁርአን ስንሆን ደስ የሚለው ቁርአን እንዴት እኔ ልጄ ገና ወቲኒ ደርሷል፣ ወሸምሲ ደርሷል፣ ላኡቅሲሙ ደርሷል ብለን አይደለም። አሁንም አልረፈደም፣ ቁርአን መቅራት አለብን። አሁንም አሊፍ ያለው ቁርአን ይዘን መጠን መቅራት መጀመር አለብን። ውበት ነው። እኔ በጣም የሚገርመኝ የቁርአን ጉዳይ እኛ እስር ቤት እያለን ታስሮ የመጣ ሰው በ6 ወር ነበር የሚያከትመው። ይህን ስል ደግሞ የአረቢ ቂሊንጦ አስገባ እንዳትሉ እኔ አላልኩም። በእኛ ይብቃ። ግን ጊዜ ስትጠቀምበት 6 ወር ከሰጠ በይነል መቅሪብ ወሊሻ ትልቅ ለውጥ ነው የምታመጣው በህይወት ላይ። ስለዚህ መቅሪብ እስከ ኢሻ ፕሮግራም፣ ከሱቢ በኋላ ፕሮግራም፣ ይኸው የቁርአን አይነት ድምፅ እያሰሙን ያሉት እነዚህ ወንድሞቻችን። ድሮ የዛሬ 20 ዓመት 25 ዓመት ሁላችንም በቃ ሱዴስ ብቻ ነበር የምንለው። ሱዴስን የሚያስገርሙ ቃሪዎች እየመጡ ነው ያሉት።
ያውም ተደብቀው እንጂ ቢወጡ ደግሞ የበለጠ አስገራሚ አስገራሚ ቁርአን ነው የመጡት። በዚሁ አጋጣሚ ግን ዛሬ ይህን ቁርአን አዳመጥም ማለት መኪናም ስትከፍት ቁርአን፣ ቤትም ስትገባ ቁርአን፣ ወሬ ላይ ካለ አጥፋው ቁርአኑን። ዜና የምታዳምጥ ከሆነ ቁርአኑን አጥፋውና ዜናን ክፈት። መንገድ ላይ በተለይ ይህን እያዳመጥን ምንሄድ ጆሮአችን ላይ ምንሰካ አደራ ወንድሞቼ፣ መሰካቱ ኸይርም ቢሆን ያለ ቁርአን ጆሮ ውስጥ እንዳታረግ። መንገድ ላይ ምን እንደሚፈጠርብህ አታውቅም። ጆሮ ላይ እብድ የሆነ ዘፈን እያዳመጠ ሄድና ተጋጭተህ ትቦ ውስጥ እንዳትወድቅ። ቁርአን እያዳመጥክ ብትጋጭም አጅር አለ። ብትሞትም ቁርአን እየቀራህ ነው የምትነሳው። ድንገት ወንድሞችን እያስተላለፉት የፈለጉት ምንድን ነው? በልባችን ላይ ቁርአን እንዲገባ፣ የምናወራው ስለ ቁርአን እንዲሆን፣ ሰዎች እንዲድኑ የምንፈልገው በቁርአን እንደሆነ። በቃ ማንም የሰው ልጅ ማንም ተሰባስቦ ቢመጣ ወላ አስሪ ማምጣት አይችልም። ለማንም ለምን አትናገርም አንተ? እኛ አወረን ነው እኛ እንጠብቀዋለን አለ ቁርአኑ እኮ። በቃ እንዴት ይሄን ዳዕዋ አታደርግም አንተ? ከዚህ የበለጠ በቁርአን ጉዳይ ከዚህ የበለጠ ማረጋገጫ ምን ትፈልጋለህ? የሁሉ መድኃኒት ይሄንን ካደረግን ህይወታችን ይለወጣል። ቢያንስ ሐፊዝ እንኳን ባንሆን ቁርአንን በቀን 30 ደቂቃ አንድ ጁዝ ከቀራን በወር ምን ሆንን ማለት ነው? አከተምን። ከሱረቱል ፋቲሃ እስከ ሰየቁሉ ሱፈሃ አንድ ጁዝ፣ ከዚያስ تلك الرسل فضلنا بعضهم ሁለት ጁዝ፣ 30 21 ገልጽ በቀን ውስጥ ብንቀራ በወር እናከትማለን እንጂ ቁርአን ብዙን ጊዜ ሲባል ሰው ረመዳንን ብቻ አለ የህይወት መመሪያ ነው። أفتؤمنون ببعض الكتاب وتكفرون ببعض፣ በከፊሉ ታምናላችሁ በከፊሉ ትክዳላችሁ እያለ ነው አላህ። የሁል ጊዜ የህይወታችን መመሪያ ካደረግነው ቁርአናችን ትልቅ ተጠቃሚ የምንሆነው እኛ ነን። መስጊዶችም ደግሞ ከዚህ መስጊድ ሞዴል ውሰዱ። ድንገት ይህ ፕሮግራም የተለያየ መስጊድ ላይ ያላችሁ ወንድሞቼም ሚዲያም ስላላችሁ መስጊዶች እንዲህ ነው መዋል ያለባቸው። ልጆች ቁርአን ካፈዙ፣ ቁርአን ከቀሩ፣ የቁርአን ቤተሰብ ከሆኑ ለእናታቸው አስቸጋሪ አይሆኑም። ለምን? ቁርአኑ ላይ ቀርተዋላ። ኬሚስትሪ ላይ የሌለ፣ ፊዚክስ ላይ የሌለ ምን አለ ቁርአኑ ላይ? ولا تقل لهما أف። ይሄን ቀርተውታል። እናታቸውን ኡፍ አይሉ፣ አያመናጭቁም። ይሄን ካቀራችኋቸው ትልቅ ውርስ ነው። ግን ልጆችን ብቻ አይደለም፣ እኛ ስለምን አንቀራ? በቃ ከመቅሪብ እስከ ኢሻ አሁን አንዳንድ የምታገኟቸው መስጊዶች ምን አሉ? ከመቅሪብ እስከ ኢሻ ሁሉም ቁርአን ይዞ ይቀራል። ምን ያህል ያጓጓል። ሽማግሌ ሲይዘው ውብ፣ ሕፃን ልጅ ሲቀራ ውብ፣ ሴቷ ስትይዘው ውብ፣ ሁሌ ደስ እያለ የምትይዘው ቢኖር ቁርአን ነው። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም اقرءوا القرآن واعملوا به ولا تأكلوا به ያሉ። ቁርአን ቅሩን፣ ስሩበት፣ እንዳትበሉበት አሉ። ቁርአን መበያ አይደለም፣ ለህይወታችን መስታወት ነው ቁርአንና የህይወታችን መስታወት አድርገን ከሄድን ብዙዎቻችን ምን እንለዋለን? ትዳራችን ተናጋ እንላለን። ቁርአን ካልገባ ታዲያ አዝማሪ ገብቶ ያንተን ቤት ያስተካክላል እንዴ? ማንም እኮ ያስተካክለው። ጤፍ ይገዛል፣ አስቤዛ ይገዛል፣ ቤቱ ጭንቀት ነው። ለምን? ቁርአን የለም። ሶስት አይነት ወጥ እየተበላ ቁርአን የለም። እንዴት በረካ ይምጣ? ቁም ሳጥኑ ሙሉ ልብስ ነው ሞልቷል። ልቡ ስለጠበበ መረጋጋት የለም። ለምን? ቁርአን የለም። ሱረቱል በቀራ የተቀራበት ቤት ሸይጣን አይገባም ተብሏል። እኛ ቤት ገብቷል ወይ? ሱረቱል በቀራ ይቀራል ወይ? የማይመለከተን ሶስት የእግር ኳስ የአራት ሶስት የእግር ኳስ ቡድን እናያለን። 45 90 ደቂቃ በሶስት ቢያንስ ከ5 ሰዓት ያላነሰ ቴሌቪዥን ላይ እንውላለን። መቅራትም አለብን፣ ማቅራትም አለብን፣ መስበክም አለብን፣ ማድረስም አለብን። ቁርአን ለዓለም ህዝብ ሁሉ የተላከ ነው የቁርአን፣ ለዓለም ህዝብ ሁሉ። ስለዚህ ሁላችንም የሆኑ አካሎች የቁርአን ቤተሰብ የሆኑ አካሎች የቁርአን ቤተሰብ ሳይሆኑ መቅረት የለባቸውም። ቢያንስ በቀን 30 ደቂቃ ዝግጁ ናቸው አይደል? 30 ደቂቃ ስንት ጁዝ አልኳችሁ? አንድ ጁዝ። ሐፊዞቹ አፉ በሉኝ፣ እናንተ ተውት። በቀንም በሳምንትም በምንም ስለምታፈዙ እናንተን አላየውም እስካሁን፣ በግራም በቀኝም አላየውም። እኔ አሁን ህዝቡን ነው እያናገርኩ ያለሁት። ዛሬ ከሱቢ ሰላት በኋላ አንድ ጁዝ 30 ደቂቃ اقرأ ورتل كما ترتل في الدنيا ትባላለህ። ቁርአን ነው እኮ መጥቶ የሚያጅብ يوم القيامة። ዱንያ ላይ እንደምትቀራው አሁንም ቅራ ይባላል። ከዚህ የበለጠ ምን አለ? ከዚህ ውጪ ደግሞ ቁርአን ሸፋዓችን ነው። ነገ የሚሸመግል ነው። ይቀራኝ ነበር ይሰራብኝ ነበር ብሎ ቁርአን ይመሰክርልሃል። ስለዚህ ከፍ ለማለት፣ የተከበረ ሰውነት ለመያዝ፣ የተከበረ ሀያት ለመምራት ሁላችንም ከቁርአን ጋር መጠጋት አለብን። ቁርአናችንን ከሚቀሩት፣ ቁርአንን ከሚያስቀሩት፣ ለቁርአን ጊዜ ከሚሰጡት፣ ቁርአንን ላልደረሰው ከሚያደርሱ ሰዎች አላህ ስብሓነሁ ወተዓላ ያድርገን። የቁርአን ቤተሰቦች አላህ ያድርገን። የዚህ አይነት ፕሮግራም ለጀመረ፣ ላመላከተ፣ ላበረታታ፣ ላሰናዳ ሁሉ አላህ አጅሩን ይክፈለው። ቁርአን ያዘጋጀው ትልቅ ጥሪ ነው የተጠራው። ዛሬ ግን እዚህ መስጊድ የመጣው የተጠራው ሳይሆን አላህ የጠራው ነው የመጣው። ገብቷችኋል? ለዚህ ራሱ አልሐምዱሊላህ ያስፈልጋል። አልሐምዱሊላህ በሉ። በብልሃት አይደለም የመጣው ጥሪው። ይሄን ማስታወቂያ ስናየው ሚሊዮኖች አይተውታል። የመረጣቸው ግን እነዚህ ሰዎች ናቸው። ያው ኸይር ነገር እንደ ማትሪክ ነው። የማትሪክ ውጤት ሰምታችሁት የለም? 3.2 አይደለም? ኸይር ነገር እንደዛ ነው የሚገጥመው። ለመስጊዳችን 1 ሚሊዮን ብር ያስፈልጋል ሲባል አላህ የመረጣቸው እንጂ ኪስ የሚገቡት አይገቡም። አረ የዘይት ወጪ አለብኝ፣ የቤት ኪራይ አለብኝ፣ ምን አለብኝ ይላል። ዛሬ ማድረስ የምትችለው መስራት የምትችላቸው ሰዎች ሰዎችን በማየት ለሰው ቤት በመድረስ ካልሆነ በስተቀር ባንክ እያስቀመጥክ ጭንቅ፣ እዛም ባንክ ታስቀምጣለህ ጭንቅ፣ እዚህም ታስቀምጣለህ ጭንቅ፣ ከቤተሰብ ጉዳይ የለም ጭንቅ፣ ሁሉም ነገር ጭንቅ ነው ያንተ። ዛሬ እንደውም ዓለመል ኢስላም እሳት ሲበላ ሕፃናቶች ሲገደሉ ስናይ እኔ እኮ ልጆቼ ሰላም ናቸው፣ እናቴ ሰላም ናት፣ ሚስቴ ሰላም ናት፣ እንደው እስቲ አንድ ሩዝና እንኳን አንድ ዘይት ገዝቼ ሰደቃ አድርጌ ወንድሞቼን አላህ ከሚወርድባቸው እሳት እንኳን እንዲያድናቸው እሳት ማጥፊያ ትልቁ ነገር ሰደቃ ነውና ብሎ ለአንድ ቤተሰብ ሄዶ ሰደቃ ነው መስጠት ያለበት። እኛ ስለ አስቤዛ እየተጨነቅን ነው። እዛ ያሉት ወንድሞቼ ደግሞ ምን አይነት እሳት ሊወርድብን ነው እያሉ ነው። አንድ ቤተሰብ 15 20 ሰው ሞተ ማለት ከዚህ በለጠ ከባድ ሐዘን የለም። እኛስ ከኛስ ምን ይጠበቃል? ዩሱፍን ነጃ ያወጣው ምንድን ነው? ዱዓ ነው እኮ አይደል? ዱዓ ነው። ኢብራሂም ዓለይሂ ሰላም ከዛ ጭንቅ ያወጣቸው ምንድን ነው? ዱዓ ነው። እኛም ጥብብ ጭንቅ ብለን ለነፍሳችንም ዓለም ላይ ለሚደርሰው ግፍ ሁሉ ተጠበን ተጨንቀን ማድረግ ግዴታችን ነው። أمن يجيب المضطر إذا دعاه፣ ባሪያዬ ጭንቅ ብሎ ጥብብ ብሎት ጠይቆት የሚመልስ ማን ነው አለ አላህ። ስለዚህ ሁላችንም ወንድሞቼ እህቶቼ አላህ ስብሐነሁ ወተዓላ እዚህ ቤት እንደሰበሰበን ጀነት ከሚሰበስባቸው አላህ ያድርገን። ያው ስጀምርን እቀጥላለሁ፣ ትንሽ ባልቅምም እመረቅናለሁ። ያው ብዙ የሚያነጋግሩ ነገሮች ስላሉ መድረኩንም ስታገኝ ይሄን ህዝብ ማግኘትም አስቸጋሪ ስለሆነ እንዴት የተሰበሰበ ሰው የምታገኘው ብዙ ጊዜ ያው ቀብር ላይ ነው እንጂ መስጊድ አታገኘው። ወዲያው ሰግዶ ሽል ነው የሚለውና ወንድሞቹን ሳይዘይር ነው የሚወጣው። አላህ ስብሐነሁ ወተዓላ በመልካም ነገር ይሰብስበን። እዚህ ቤት እንደሰበሰበ ጀነት ውስጥ አላህ ይሰብስበን። እኔም እናንተም በተናገርኩት እናንተም በሰማችሁት የቁርአን ቤተሰቦች አላህ ያርገን። ከዚህ ነገር የራቀ ዓለም ላይ ያለ ሁሉ ቁርአንን ያላወቀ ሁሉ አላህ ስብሐነሁ ወተዓላ የቁርአን ቤተሰብ አላህ ያርገው። ሀዛ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።
Subscribe በማድረግ ቤተሰብ ይሁኑ።